በሕይወታችሁ ከባዱ ጊዜ ላይ መማር ካልቻላችሁ መቼም ቢሆን ያንን ማለፍ አትችሉም። ምክንያቱም ያ ታሪክ ራሱን እየቀያየረ ራሱን ስለሚደጋግም። በዛሬ ቪዲዮ የማትፈልጉት ዓለም ውስጥ እየዳከራችሁ ከሆነ በእነዚህ አምስት ነገሮች ራሳችሁን ነፃ አውጡ። ከነዚህ አምስት ነገሮች እናንተ የቱ ጋር እንዳላችሁና ምን ማሻሻል እንደፈለጋችሁ comment ላይ አስቀምጡልን። ዕውቀቱም በዚህ ታሪክ ስር ተቀምጧል። በአንድ ቦታ ይኖር የነበረ አሉ ከተባሉ ባለሀብቶች ውስጥ የሚመደብ ሰው ነበር። ነገር ግን ድንገት በሚሰራው ስራ ትልቅ ኪሳራ ደረሰበት። የነበረው ሀብትም ጠፋ። ይህ የሆነበትም በሚኖርበት ሀገር ፖለቲካዊ ተጽዕኖ ምክንያት ስለነበረ እጅግ ድሃ ሆነ። ቤቱም ስለተወረሰ የሚበላው ነገርም ሁላ እስኪያጣ ተቸገረ። በዚህም ምክንያት የመኖሩን ትርጉም አጣ። ራሱንም ለማጥፋት አሰበ። ቀላሉ ዘዴ ራሱን ከፍ ካለ ቦታ በመወርወር ከዚህ ሕይወት ለመገላገል ወሰነ። አቅራቢያው ካለ ትልቅ ድልድይ ጋር በመሄድ ራሱን ወደ ታች ሊወረውር ሲል አንድ ጠንከር ያለ እጅ ይዞ አስቆመው፣ ጎተተውም። ዞር ብሎ ሲመለከትም አንድ በዕድሜ ገፋ ያሉ ሰው ናቸው። እሳቸውም ምነው ልጄ፣ ምን ሆነህ ነው? ምንስ ስትል ነው ይህንን ያሰብከው? አሉት። እሱም እያለቀሰ ታሪኩን ነገራቸው። እሳቸውም እና ሀብታም ነበርካ? አሉት። እሱም አዎ፣ ጊዜ ጣለኝ እንጂ ደስተኛ ነበርኩ አላቸው። እሳቸውም በጣም ሳቁና ስለዚህ አንተ በፊት ደስተኛ እንደሆንክ አምነህ ተቀብለሃል? አዎ አለ መልሶ። ሕይወቴ በጥሩ እድሎችና ደስተኛ ነበርኩ። አሁን ግን እዩልኝ፣ ሁሉ ነገር ጠፍቷል። ሁሉ ነገር ከኔ ሸሽቷል። አሁን የቀረኝ ጨለማና ድህነት ነው። እሳቸውም ፈገግ አሉና ደስተኛ መሆንህን ተቀብለ ሀብታም እንደነበርክም አምነህ አሁን ያለህበትን ድህነትና ጨለማ ለምን መቀበል አቃተ? ወንድሜ፣ ከጠዋት ቀጥሎ ማታ አለ፣ ከማታም ቀጥሎ ጠዋት መምጣቱ አይቀርም። ቀኑ ካላበቃ እንዴትስ ሌሊቱ ያበቃል? ስለዚህ ደስታውን እንደተቀበልክ የመጣብህን ጨለማ መቀበል አለብህ። ምንም ነገር ዘላለም አይቆይም። ሐዘንም ሁሌ አይቆይም፣ ደስታም እንደዛው። ብቸኛው ዘላለማዊ ነገር መለዋወጡ ብቻ ነው። ለውጥ የተፈጥሮ የምንሰራበት መንገድ ነው። ይህንን እውነት የሚያውቅና የተቀበለ ሰው በደስታው ጊዜ ደስተኛ፣ በመከራ ጊዜ ሐዘንተኛ አይደለም። ሕይወቱን ነገሮች ሲቀያየሩ የሚቀያየሩ አይደለችም፣ እንደማይነቃነቅ አለት ጠንካራ እንጂ። በዝናቡም በፀሐዩም ጊዜ ያው ነው። ስለዚህ ልጄ ልብህን አትጣ፣ ሁሌም ከአዲስ ጀምር። የስቃይ ጊዜ በእርግጠኝነት ያልፋል። ይህ ሰውም ከሰውየው ይህን ነገር ሲሰማ በጣም ተገረመ። እቺን ነው ማሰብ ያቃተኝ፣ ችግሬ ከእውነቱ በለጠብኝ አለ። ይህ ሰው ከዚች ሀገር በሰውየው እርዳታ ወጣ። የፖለቲካው ሁኔታ ሲስተካከልም ያፈራውን እጅግ ብዙ ሀብት ለሚወዳት ሀገሩ ለማካፈል ተመለሰ። ነገር ግን በገንዘብ ብቻ ሳይሆን በእውቀቱም የህይወት ክህሎት ትምህርት ብሎ ራሱ ላይ ለሚሰራ ሰው እውቀቱን ያካፍል ጀመር። ለወጣቶቹም ትምህርቶቹን እንዳይረሱና ሁሌ እንዲያስታውሱ ይነግራቸው ነበር። እናም የቻናላችን ተከታታዮች እንዲህ አቅርበነዋል። በማትፈልጉት ዓለም ላይ እየዳከራችሁ ከሆነ በዚህ ጊዜ አምስት ነገሮች ትማራላችሁ። አንደኛው ራስ ላይ መስራት። ራሱን ለማሻሻል የሚሰራና ራሱ ላይ የማይሰራ ሰው የሰማይና የምድር ያህል ርቀት ይለያያሉ። ምክንያቱም መጥፎ ነገሮች ቢከሰቱ እንኳን ራሱ ላይ የሚሰራው ሰው ቶሎ ለነገሮች መፍትሄ ወደ መፈለግና አስተውሎ የመራመድ ብቃት አለው። ራሱ ላይ የማይሰራ ሰው ግን አስተካከልኩ ብሎ የማይጠቅም ነገር ያደርጋል። እንደውም አካባቢውንና ቤተሰቡን ይጎዳል። እስኪ ያስቡት፣ ያሰብኩትን የማይጠቅም መጥፎ ነገር ባደርገው ይሄ ሁሉ ሰው በእኔ አይጠቀምም ነበር፣ ሀገሬም ብዙ ይጎልባት ነበር አላቸው። ቀጠል አድርጎም ራሳችሁ ላይ የማትሰሩ ካላችሁ ራስ ላይ የመስሪያው ጊዜ አሁን ነው፣ ካሁን ጀምሩ። ሁለተኛው አንዳንድ ነገሮችና አንዳንድ ሰዎች ላይጠቅሙ ይችላሉ። ሳናስበው ወይም አስበነው አእምሯችንን፣ ስሜታችንንና ጊዜያችንን ለማይጠቅሙ ነገሮች እናውላለን። እስኪ አስቡ፣ አሁን የሚጠቅሙ የሚመስሉ ነገር ግን የማይጠቅሙ የሆኑ ነገሮች ምናልባት ጓደኞቻችን፣ የምንውልበት ቦታ፣ social media ችን። እስኪ ይህንን የዛሬ 10 ዓመት የት ያደርሰኛል በሉ። ሶስተኛ፣ አንዳንድ ነገሮችና አንዳንድ ሰዎች በጣም ጠቃሚ ናቸው። መጥፎ ጊዜያትን ለማን ጊዜያችንን መስጠት እንዳለብን፣ ለማንስ ጊዜ ማባከን እንደሌለብን ያስተምሩናል። ማንን መጠበቅ ማንን ህይወታችን ላይ ትርጉም እንዳለው ያስተምራሉ። ለሚማር ህይወታችሁ ላይ ትርጉም ያላቸው ሰዎች፣ ሁኔታዎች እነማን ናቸው? ለነሱ ትልቅ ምስጋና የምታቀርቡ ከሆነ አቅርቡላቸው። ምክንያቱም የህይወታችሁ ትርጉም ሰጪ ስለሆነ። የማይሆኑትን ደግሞ ቆርጣችሁ ጣሉ። አራተኛ፣ ነገሮች ግዴታ መቀየር አለባቸው። ብዙዎቻችሁ ሁኔታዎችን መቀየር አትፈልጉም። መጥፎ ልማዳችሁን፣ ፍርሃታችሁን፣ የኋላ ነገሮቻችሁ ላይ በመጣበቅ ባለፈው እየተከዙ አሁንን መጥላት፣ በዚህ ሁኔታ ላይ መቆየት ወደፊታችሁ ይሄ እንደሆነ ያሳያል። ስለዚህ መቀየር ያለበትን ነገር ሁሉ ቀይሩ። ራሳችሁን ሁልጊዜ እንደ ትክክለኛና ስህተት እንደሌለበት ማየታችሁን አቁማችሁ ለመማር ተዘጋጁ። እናንተ ሳትቀየሩ ነገሮች እንዲቀየሩላችሁ ማሰባችሁ እብደት ይሆናል። ይህ ደግሞ የሚሆነው አሮጌ ማንነታችሁን ገድላችሁ አዲሱን የተሰራ ማንነታችሁን ስትሆኑ ነው። አምስተኛ፣ ይህ ሁሉ ያልፋል። ደስታም ሐዘንም ያልፋሉ። የምትተማመኑበት ነገርም ያልፋል። ቢያንስ ቢያንስ መሆን የምትፈልጉትን ያን ማንነት ሁኑትና ኑሩ። የተፈጠራችሁለት ዓላማ ያው ነው። ሞትም ሕይወትም ሊቀይሩትና ሊያስቀይራችሁ የማይችሉትን ያን የምትፈልጉትን ማንነት ሁኑ። እስክትሆኑ ድረስ ዘወትር ራሳችሁ ላይ መስራታችሁን አታቁሙ። በእምነትና በጥሩ ሐሳብ ብቻ ተገዙ። የቻናላችን ተከታታዮች ቪዲዮን ከወደዳችሁት subscribe እና share በማድረግ አብሮነታችሁን አሳዩ። መልካም ጊዜ፣ ጥሩ ህይወት ለፍጥረታት ሁሉ እንዲሆን እንመኛለን። ከኤሊሆስ።